እነኚህ በምስሉ ላይ የምትመለከቷቸው የአርባ ምንጭ አካባቢ ወጣቶች ናቸው። ከአንድ አጥቢያ ተልከው ወደ መንግስት አካል ይሄዳሉ። የሄዱበትም ምክንያት ከፊታችን የሚመጣውን የጥምቀት ባህል አስመልክቶ የጥምቀተ ባህር ማክበሪያ ቦታ እንዲሰጣቸው ለማስፈቀድ ነበር። እነኛ የመንግስት አካላት እነኝን ወጣቶች አሁን ላይ እስር ቤት ውስጥ አጉሯቸዋል። ታዲያም የአርባ ምንጭ አካባቢ ወጣቶች ለእነኚህ ለታሰሩ ወንድሞቻቸው ድምፅ በሚሆኑበት ጊዜ እያሰሯቸውም እያሸማቀቋቸውም ይገኛሉ። እነኚህ ልጆች የጠየቁት የጥምቀተ ባህር ማክበሪያን ቦታ ብቻ ነበር። ነገር ግን የህግ አካላቶች ባልሆነ ነገር በ negative ነገር ተረድተውት እነኚህን ልጆች በእስር ቤት ውስጥ አጉሯቸዋል። ሚዲያ ላይ ወጥተን እንደዚህ የምንናገረው የምንጮኸው እቺን ቤተ ክርስቲያን ምን ያህል እንደምትጨቁኗት ለማሳየት ነው። ፍትህ ለአርባ ምንጭ አካባቢ ወጣቶች።
ቢላልንም የተመለከትን እንደሆነ ቢላል እስልምናን በህገ ልቦና ነው የተቀበለው። በነገራችን ላይ የመጀመሪያውን አዛን ሲል ለማለት እሱ ሲመረጥ ብዙዎች የነቢዩ መሐመድ ተከታዮች ተቃውመው ነበር። ለምንድን ነው የተቃወሙት? ቢላል articulate ማድረግ አይችልም። ቃላቶችን articulate ማድረግ ስለማይችል ከሱ የተሻለ ሰው የሚለው ቢመጣ የተሻለ ነው ብለው ሀሳብ አቅርበው ነበር። አይ የለም የተባለው። እንግዲህ ነቢዩ መሐመድ በህልማቸው ያዩት ነገር አለ። ቢላል የመጀመሪያውን አዛን እንዲል በህልማቸው ተገልጦላቸዋል። የሱ መረዋው ድምፁ፣ ያን አስረቅራቂ ድምፁ በሚገርም ሁኔታ ነው እስከ ጀነት ድረስ ይሰማል ነው የሚለው። እንግዲህ አንዳንድ ጽሁፎች ላይ ስታነብ ይደንቃል። እንግዲህ ያለውን መገጣጠም የቅዱስ ያሬድም በተመሳሳይ ነው። ይሄ ታዲያ እነዚህ ነገሮች ዝም ብሎ የመጡ ነገሮች አይደሉም።
መልካም፣ ወንድማችን ግሩም ያስተላለፈውን የተሳሳተ መረጃ እኛ ደግሞ በመረጃ በሐዲስ ሳሂ በሆነ እናፈርሳለን። እንደሰማችሁ ሲናገር ቢላል በመመረጡ companion ኦቹ የነቢዩ ተከታዮች ተቃውመው ነበረ። ልክ በቃ ቀንተው ምናምን ነገር። ቢላል ለምን እንደተመረጠ ሐዲሱን አሳያችኋለሁ። የተመረጠበት ምክንያት ተራ ባሪያ ስለሆነ ነው። ይህም ሳሂህ አል ቡኻሪ 604 ላይ እንዲህ ይላል። Narrated ኢብን ዑመር፣ ኢብን ዑመር እንደተረከው፣ "When the Muslim arrived at Medina, they used to assemble for the prayer and they used to guess the time for it." መዲና ሲደርሱ ይሰበሰቡና ሰዓት ይገምቱ ነበር፣ ጸሎት ለማድረጊያ ማለት ነው። During those days, the practice of adhan for the prayer had not been introduced yet. አዛን የማያ time በዛን ሰዓት አልተወሰነም፣ አልደረሰም፣ እንትን አልተባለም ነበር አለ። Once they discussed this problem regarding the call for prayer, some people suggested the use of a bell like the Christians. Others proposed a trumpet like the horn used by the Jewish. But Umar was the first to suggest that a man should call the people for the prayer. So Allah's messenger ordered Bilal to get up and pronounce the adhan for prayers. ምንድነው የሚለው? እና በዛን ሰዓት በሚሰበሰቡበትና አዛን እንዲባል በሚወያዩበት ሰዓት ላይ የተወሰኖቹ ደውል እንጠቀም ክርስቲያኖቹ እንደሚደውሉትና ለጸሎት ሰዎችን መሰብሰቢያ አሉ። የተወሰኑት ደግሞ ይሄ መለከት ልክ እንደ አይሁዶች እንጠቀም አሉ። ከዛስ ዑመር ግን ምን አለ? ለምን አንድ ሰው አንወስንም? እሱን ጠዋት ጠዋት ተነስቶ አላህ አክበር ብሎ ሚጮህ አንወስንም አለ። ከዛ ነብዩ ምን ወሰነ? ቢላል ተነስ፣ አንተ ጠዋት ጠዋት ተነስተህ አዛን በል ጩህ አለው። ያው ሐዲሱን ደግሞ ሱነን አቢ ዳውድ 519 ላይ እንደምታዩት ቢላል ሌሊት ከእንቅልፉ ይነሳና ብሎ ያዛጋና፣ ይኸው ያዛጋና ይላል፣ አላሁ አክበር ይላል። ከዛ ወዲያ ይላል እንቅልፉን ሳይጨርስ ሌሊት ከእንቅልፉ ተነስቶ ለአዛን ይጮሃል። ስለዚህ ጠዋት ጠዋት የሚጮህበት ባሪያ ስለሆነ ነው እንጂ ምርጥ ድምፅ ስላለው አይደለም። ቢላል የተደረገው በዚህ ምክንያት ነው። ቢላልስ ከዛ ጮሆ ጉሮሮ ደርቆ ሲመጣ ምን ነበር የሚጠጣው? የነቢዩን ለሃጭ። ማስረጃ ሳሂህ አል ቡካሪ 188 ላይ አቡ ሙሳ ያለው ነው። The Prophet asked for a tumbler containing water and washed both his hands and face in it, and then threw a mouthful of water in the tumbler and said to both of us, Abu Musa and Bilal, "Drink from the tumbler and pour some of its water on your face and chests." ነቢዩ ምን ጠየቀ? በዕቃ ውሃ ጠየቀ። እጅና ፊቱን እዛው ዕቃ ውስጥ ታጠበ። ከዛ በኋላስ ያንን እጣቢውን ጠጡት አለን። ማን ያለው? ሙሐመድ። ሙሐመድ ምን አለ? ፊቱን ታጠበ፣ እጁን ታጠበ ዕቃ ውስጥ። ከዛ አፉን ተጉመጥምጦ ተፋ። ከዛ እሱን ቢላልን አጠጣው። ጉሮሮ ደርቆ ሲመጣ ምንድን ነበር የሚጠጣው? የነቢዩን የተጉመጠመጠውን በገነት ውስጥ ድምፁ ተሰምቷል ብሎ ከቅዱስ ያሬድ ጋር ለመገናኘት ሞክሯል። ውሸት። ኮቴው ነው የተሰማው። ኮቴና ድምፅ ላይ ከቅዱስ ያሬድ ጋር ለማመሳሰል ሞክሯል። የቅዱስ ያሬድ ውብ ዜማ ነው እንጂ ልክ እንደ ቢላል ኮቴ አይደለም። የቢላል ኮቴው ነው የተሰማው። ማስረጃ ሳሂህ አል ቡኻሪ 11 49 ላይ narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ at the time of the Fajr prayer the Prophet asked Bilal፣ በፈጀር ጸሎት ሰዓት ላይ ነቢዩ ቢላልን ጠየቀው ይላል፣ "Tell me the best deed you did after embracing Islam, for I heard your footstep in front of me in paradise." ምን ይላል? እስልምናን ከተቀበልክ በኋላ የሰራኸው ምርጡን ነገር ንገረኝ፣ በገነት ውስጥ ኮቴህን ሰምቻለሁ ነው እንጂ ያለው ድምፅህን ሰምቻለሁ አይደለም። ኮቴና ድምፅ ለይ። ሌላ ነቢዩ እንኳን ከባርነት ያላወጣው በባርነት ሲሰቃይ የኖረ ሰው እንደሆነ ደግሞ ሌላ እንጨምርልን። ሳሂህ አል ቡኻሪ 37 55፣ narrated ቃይስ፣ ቢላል said to አቡበከር፣ ቢላል ለአቡበከር እንዲህ አለው፣ "If you have bought me for yourself, then keep me for yourself, but if you have bought me for Allah's sake, then leave me for Allah's work." ለራስህ ከገዛኸኝ ለራስህ ያዘኝ፣ ለአላህ ብለህ ከገዛኸኝ ግን ልቀቀኝ፣ ለአላህ ስራ እንሰራ ልቀቀኝ ብሎ ቢላል ሲማጸን እንመለከተዋለን። ቅዱስ ያሬድ ባሪያ አይደለም፣ እጣቢም የሚጠጣ አልነበረም። አላሁ አክበር ብሎ እያዛጋ የሚጮህ አይደለም። ማዛጋት ደግሞ ከሴጣን ነው ይላል ይኸው አዲሱ። ካዛጋ በኋላ ደግሞ ቢላል አላህን ይጠራ ነበረ። እና ማይገናኝ ባታገናኙ ደራሲያን ምናከብራችሁ እንደተከበራችሁ ለመቀመጥ ሃይማኖት ውስጥ ዘላችሁ ለመወደድ ብላችሁ እንደ እርጎ ዝንብ ጥልቅ ባትሉ፣ የሚመለከታችሁን ፊልሟን ብቻ ብትሰሩ እንዴት ነው? ትወናው ለሃይማኖት አይሰራም። እረፉ፣ እረፉ፣ አደርሱላቸው ለነከሌ። እወዳችኋለሁ። ቻው።
ህይወታችን ይበቃናል። ዛሬ ደግሞ እግዚአብሔር ድል ሰጥቶናል የምናስተካክልበት። ዛሬ እንደዚህ እናወራለን ብላችሁ አላሰባችሁም። እኔም አላሰብኩ እናንተ እገባለሁ ብዬ አላቃችሁም። ሳያችሁም አልፋችሁ ነበራችሁ ብዙ ጊዜ። ግን ደግሞ ይኸው ገባው ዛሬ። ለምን እንደሆነ አላቅም፣ እናንተም አታውቁም። ከኔ ጋር ታወራላችሁ እንዘምራለን ብላችሁ ቅድም የላችሁም፣ እርግጠኛ ነኝ። አላቃችሁ፣ አታቁኝ፣ ስልክ የላችሁ፣ ስልካችሁ የለኝ። ግን እግዚአብሔር ያሰበው ነገር አለ ማለት ነው። እግዚአብሔር የሚከተል አባት ነው፣ ሩህሩህ አባት ነው ምነው ለዛ ነው ይከተላል። በቃ እኛ እየሸሸን እሱ ይከተላል። ስትሸሹት የሚከተላችሁ ከማንም የለም። እናት አባትም አይከተልም። ኧረ ባልና ሚስትም አይከተልም። ሄድክ እንዴ? እንዲሁም ምክንያት ነው የምንፈልገው አይደለ? ልክ አንዷ አንዷ ወይ ሚስት ወይ ባል ሲሄድ ሄድክ፣ ኧረ ጥሩ አጋጣሚ እንደውም ችን ነበር የምጠብቀው ለምን ነው ላጥምል ነው በራሳችን መንገድ። እግዚአብሔር ግን ትተነውም የሚከተለን ረስተነውም የሚያስታውሰን እና ይሄ ይከተለናልና በርቱ፣ መጽሐፍ ቅዱስ አንብቡ፣ የጸሎት ጊዜ አመቻቹ። መንፈሳዊ ነገር ስታደርጉ ሰዎች ሊያሸማቋችሁ ሊቀልዱባችሁ ይችላሉ። ይሁን፣ በረከት ነው። አስተውሉ። የማይጠቅም ነገር ስታደርጉ ዓለም ያጨበጭብላችኋል። እህቶቻችን ራቁታችሁን ስታብዱ፣ እንዲሁም የማይጠቅም ነገር ስታደርጉ አጨብጫቢ ብዛቱ አይደል? አድናቂው ብዛቱ፣ gift ሰጪው ብዛቱ። መዘመር ስትጀምሩስ ኧረ ምን ሆነሻል አንቺ ደህና አይደለሽም እንዴ? አሞሻል እንዴ? ምን ሆነሻል ደግሞ ልትሞች ነው እንዴ? እንደዚህ አይደል የምትባሉት? ልትሞት ነው እንዴ አንተ ምን ሆነሃል? ምን ነካ አይደል? በቃ ዓለም የምትወዳችሁ ዓለማዊ ነገር እስክታያባችሁ ድረስ ነው። ዓለም ደግሞ የምጠላችሁ እግዚአብሔርን ልክ ስታሳዩ መጥላት ትጀምራለች። ያ ግን ይሁን፣ በረከታችሁ ነው። ደስታችሁ እሱ ነው። እረፍታችሁ እሱ ነው። ጣዕማችሁ አለቀም አላለቀም ሁሌም የሚይዛችሁ አባት እግዚአብሔር ነው። ስለዚህ በብርሃኑ እንመላለስ። በኋላ ይህን ብርሃን አናገኘውም፣ ይመሻል። ተኝተን የማንነሳበት ጊዜና ቀን ይመጣል። ይኸው በተረጋፊ ነው። አፈር ናችሁ። ሁሌም ነው የምናገረው። አኬ ጠቆር ያለ አፈር ነው። እኔ ደግሞ ጠየም ያልኩኝ አፈር ነኝ። አኬ ጠቆር ብሎ ቀጠን ያለ ረዘም ያለ አፈር ነው። ኪዲ እዚህ ጋር እንደምናያት ቀይ ናት፣ ግን አፈር ናት። ኤልሻዳይም ቀይ ናት፣ አፈር ናት። አለቅ። ምንም የምንመካበት ነገር የለም። ገላችን አስር የምንታጠብ ቆሻሾች ነን።
አለቅ። ምንም የሚያስነካን ነገር የለም። በአንድ ብጉር ፊታችን ይበላሻል። በአንድ ሌሊት በሆነ አደጋ ፊታችን ይበላል። የምንኮራበት ነገር ይረግፋል። ማትረግፍ ግን ከእግዚአብሔር ጋር ያለች ነፍስ ናት። ውበታችሁ ክርስቶስ ከሆነ ሰው ውጫችሁን ሳይሆን ውስጣችሁን አይቶ ይወዳችኋል። ምክንያቱም የውስጣችሁ ሰላም በውጫችሁ ይታያልና። ስለዚህ ዛሬ ነው ቀኑ የምትበረቱበት። አይዟችሁ እህቶቼ፣ በርቱ በርቱ በርቱ። የቄስ ነገር የዲያቆን ነገር አራዘምኩባችሁ ይቅር በሉኝ። በጣም ደስ ብሎኛል ከእናንተ ጋር ስላመሸው፣ በረከትም እንዳገኝ ስለፈቀዳችሁልኝ። ለተኛ የነበርኩት ሰውዬ በቃ ይኸው እግዚአብሔር ፈቀደና በረከት እንዳገኝ ምክንያት ሆናችሁ ማለት ነው። በርቱ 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 እና እግዚአብሔር ከሁላችን ጋር ይሁን፣ ከእኔም ከእናንተ ጋር ይሁን። ፍጻሜያችን ያሳምርልን፣ የኔንም የእናንተንም። ደግሞ ነገ ወደ ቤተክርስቲያን ተመልሳችሁ ዘምራችሁ በዛ በነጭ ነጠላ መላእክት መስላችሁ ሰውነታችሁን አክብራችሁ ሴትነታችሁን ውበታችሁን ክርስቶስ አድርጋችሁ ደግሞ በዝማሬ በመንፈሳዊ ነገር እንደምንገናኝ እርግጠኛ ነኝ። ባይሆንም ደግሞ ቀስ እያልን ነው፣ ዳዴ ነው መንፈሳዊ ሕይወት። ቀስ እያላችሁ ቀስ እያልን እናድጋለን አብረን። ጥሩን ሌሎችም ወንድሞች አሉ፣ ብዙ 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 የኔ አስተማሪዎች። እኔ ተማሪ ነኝ፣ እናንተ ጋር ነው እንጂ አሁን አስተማሪ አስተማሪ የምጫወተው ተማሪ ነኝ። ወንድሞቼ ሲመጡ
ዛሬ ማለት ነው መንገድ ላይ የሚሰብኩ ጴንጤዎች ሪጎራቸውን ዛሬ እንደ መንገድ ላይ በልቼው መጣው፣ በልቼው ነው የምልህ። የተባረከ ይሁን አትሉኝም? ስማኝ፣ እየሄድኩ ነው የምልህ፣ የሆነ ቦታ እየሄድኩ አደባባይ ላይ ቆመው እየሰበኩ ነው ምናምን እየጮሁ ነው። ከዛ የሆኑ ሽማግሌ ሲያልፉ ካሜራ ስልኩን ይዞ ይቆማል። ከዛ እየቀረጸ ማለት ነው። የሆኑ ሽማግሌ ሲያልፉ ምናምን ምናምን አይላቸው ሰውየው በከዘራ ምናምን ከሱ ጋር ግብግብ ሲገቡ ሌላም ሰዎች ከበቧቸው። አንተ እንዴት ምናምን። ከዛስ እነሱ ካሜራ ይቀርጹና ኢየሱስ ሲሰበክ አይወዱም ይለዋል። ቲክቶክ ላይ አምጥቶ አየህ ሪጎራቸው ግን አየህ ትልልቅ ሰዎችን ነው የሚያስጨንቁት። እኔማ check ም ሜክም አላረግህም ስትለፈልፍ ውለህ ብታድር ምንም ጭራሽ ትልልቅ ሰዎች ላይ ትጮህባቸዋል። የኑሮ ውድነት አለ። ስንት ቤተሰብ ያስተዳድራሉ። ገባ ያላቸውን አዙሯቸዋል ኑሮ ስትጮህባቸው፣ አንተ ደግሞ ሰጣ ገባ ውስጥ ይገባሉ። ከዛ ኢየሱስ ሲሰበክ አይወዱም ይሉሃል። አሁን ደግሞ ያመጧት ሙድ አለች። በጌታ ከሆንክ እንደዚህ እንደዚህ ነው የሚያደርጉ። በቃ በጌታ ስለሆንክ ነው ይሏል። በጌታ ማለት በጌታቸው ረዳ ነው። አትቀልዱ። እንደዚህ አይነት ቀልድ ተባኖባችኋል። ምድሬ መንገድ ላይ ሰባኪ ሁላ።
Yaadayna bora karraa miti wanti hundumtuun darba akka galaanaati. Dachee ergisaa jirra addunyaa dabartu takka gammachiiste takka dallansiistu biyyi dhaala keenya Yerusaalemiini achi ni jiraanna baruma baraani.
በልማረኝና ልግባ አገሬ፣ በልማረኝና ልግባ አገሬ። በልማረኝና ልግባ አገሬ፣ በልማረኝና